ኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ዛሬ አንድ ቀሪ ጨዋታ በአዲስ አበባ ስታዲየም ቅዱስ ጊዮርጊስ ከሰበታ ከተማ ተጫውተዋል። ግጥሚያው በመጀመሪያ አጋማሽ ምንም ጎል ሳያስተናግድ እረፍት ወጥተዋል። ከእረፍት መልስ በ69ኛው ደቂቃ ላይ ቅዱስ ጊዮርጊስ አቤል ያለው ባስቆጠረው ጎል 1-0 አሸንፎ መውጣት ችሏል። ፕሪሚየር ሊጉ ነገም ሲቀጥል በአዲስ አበባ ስታዲየም ኢትዮጵያ ቡና ከጅማ አባጅፋር ይጫወታሉ። የኢትዮጵያ አትሌቲክስ ፌዴሬሽን ከዓለም አትሌቲክስና ከጸረ አበረታች ቅመሞች ጋር በመተባበር የግንዛቤ ማስጨበጫ ስልጠና እየሰጠ ይገኛል። አትሌቶችና አሰልጣኞችን ጨምሮ የስፖርቱ ባለሙያዎች ስለ አበረታች ንጥረ ነገር እውቀቱ እንዲኖራቸው ታስቦ በተዘጋጀው ስልጠና ሰፊ የውይይት መድረክ መዘጋጀቱም ተሰምቷል። አትሌቶች፣ ማናጀሮች እንደዚሁም የተገኙበት ዓለም አቀፍ ስልጠና ኢትዮጵያ በአበረታች ንጥረ ነገር ሊደርስባት የሚችለውን ጉዳት ቀድሞ ለመከላከል አመቺ ነውም ተብሏል። ይህ የጸረ አበረታች ንጥረ ነገር ስልጠና ቀጣይነት እንደሚኖረውም የኢትዮጵያ አትሌቲክስ ፌዴሬሽንን በፌስቡክ ገጹ አስታውቋል።